የሶስቱ ሰዎች ውሎ። ከተማዋ የዕለት እንጀራቸውን ፍለጋ ወዲህ ወዲያ በሚዳክሩ ሰዎች የእግር ኮቴና ጫጫታ ታምሳለች። የአይጥ መርዝ ሻጮች speaker፣ የወያላዎች የሞላ የሞላ የሚል ጥሪ፣ ሸራ ዘርግተው ቲሸርቷን በ2.50 memory memory የሚሉ ድምጾች ጎልተው ይሰማሉ። የባንክ ሰራተኛው አቶ ከበደ ከታናሽ ወንድማቸው ከመልካሙ ጋር መንገድ ዳር ካለ የ bus station ወንበር ላይ ተቀምጠው ግራ ቀኙን ይታዘባሉ። መልካሙ ነፍሱ እስከምትወጣ የሚወዳት ቤዛ ጋር እዚህ ቦታ ነው የተቀጣጠሩት። አቶ ከበደም ቤዛ እስከምትመጣ ወንድማቸውን ብቻቸውን ሊተው ስላልፈቀዱ እንጂ እሳቸው የሚሄዱበትም አንድ አንገብጋቢ ጉዳይ እንዳላቸው አስቀድመው ለመልካሙ ነግረውታል። አቶ ከበደ ስለ ፍቅር ማራኪ ቃላት እያሽሞነሞኑ መደስኮር አብዝተው ይወዳሉ። ዛሬ ደግሞ አፍቃሪ ወንድማቸውን በግላጭ አግኝተውታልና እድሉን በፍጹም ማሳለፍ አልፈቀዱም። የእናቴ ማስታወሻ ብቸኛ ወንድሜ መልካሙ ብለው ይህንን ዲስኩራቸውን መደስኮር እንደጀመሩ ቤዛ ከሩቅ ስትመጣ ተመለከቷት። ነገሩ ምቹ አጋጣሚን የፈጠረላቸው በሚመስል ንግግራቸውን ቀጠሉ። እነሆ ልብ የፈቀዳት ሴት መጥታለችና ወደ እሷ ቅረብ፣ በሊድ ነፍስን ለፍቅር አስገዛት፣ በሊድ ናፍቆት ያዘሉ አይኖቿን በሐሴት ብርሃን ሙላቸው፣ የምትባዝን ነፍሷን ካንተው ተጋምዳ እፎይ ብላ ትደላድል፣ በሊድ ትዳብስ ዘንድ አለሜ በላት፣ ሂድ ትመካብህ ዘንድ አለሁልሽ በላት እያሉ ሲነግሩት ቤዛ መሃሉ አካፋይ ካለው ሰፊ አስፋልት ባሻገር የእግረኛ መንገዱ ላይ ቆማ እጇን አውለበለበች። አቶ ከበደም በሊድ አታስጠብቃት፣ አንተም ብላ የመጣች ፍቅር ደርሳለችና እቅፍ አድርገህ በጆሮዎቿ የፍቅርን ዜማ አንቆርቁርላት ብለውት ፈጣሪ ካንተው ጋር ይሁን በሚመስል ትከሻቸውን ሶስት ጊዜ መታ መታ አድርገው ተነስተው ሽክም መጓዝ ጀመሩ። 100 ሜትር አካባቢ በእግራቸው ከተጓዙ በኋላ ከአንድ ሰፊ ሱቅ ፊት ለፊት ካለ የ bus station የቆመች public bus አገኙና መጓዝ ጀመሩ። በመሃል ስልካቸውን ከኪሳቸው አውጥተው እንደ እናታቸው ልጅ ለሚያዩት የቅርብ ወዳጃቸው አንድነት ደውለው ዛሬ ወደ ጸጉር ቤት እንደሚገቡና ከእርሱ እንደወጡ በአጋጣሚ የስብሰባ ውይይት ስላለኝ ወደ መሃል ከተማ እንደሚሄዱ እንዳይጠብቃቸው ካሳወቁት በኋላ የሚፈልጉት ቦታ እንደደረሱ ዳር ወላጅ አለ ብለው ባስ ሹፌሩን አስቆሙት። በሩን ከፍተው ከወረዱ በኋላ መንገድ ዳር ፈንጠር ብለው ጥግ በመያዝ በስራ ምክንያት ወደሚያውቋት ርብቃ ለመደወል ስልካቸውን አወጡ። ረጅም ወሬ ከተነጋገሩ በኋላ ለመገናኘት ወሰኑ። አቶ ከበደ በእርግጥም በታናሽ ወንድማቸው መልካም ጓደኛ በሆነችውና ባላቸው ግንኙነት እሳቸውም ነሸጥ ያደርጋቸው ነበር። አቶ ከበደም ወዳጃቸው ርብቃ እስከምትደርስ ከቅርብ ካለችው ቡና ቤት ገብተው ቡና ከጠጡ በኋላ አንድ ሁለት እያሉ ጠበቋት። ወዲያው ርብቃ እንደደረሰችም የተከራያትን ኮሮላ በማሽከርከር ቀድሞ የሚያውቋት አንድ ሆቴል ነበረችና ወደዛ ገሰገሱ።